ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ወደ እናንተ ለማድረስ ተገኝተናል። አስቀድመን ከአፋር ግንባር የተገኘውን ልዩ ምስጢራዊ መረጃ እናደርሳችኋለን። ኦነግ ሸኔ ምዕራብ ጉጂ ዞንን መክበቡ ተሰማ። መንግስት ከህወሓት ጋር አልተደራደርኩም ብሏል። ኢትዮጵያና ፈረንሳይ ያላቸውን ግንኙነት አጠናክረው እንደሚቀጥሉ ተገለጸ። በመጨረሻም በተለያዩ አካባቢዎች የ12ኛ ክፍል ብሔራዊ ፈተና ሲሰጥ መዋሉ ተሰምቷል። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁን ቆዩ። አሸባሪው ህወሓት የአፋር ሰሜናዊ ዞንን ለይቶ በተደራጀ መልኩ ለምን ወረረ? ህወሓት የአፋር ፌዴራሊስት ኃይል በማለት ለ28 ዓመታት በሹመት ያቆያቸውን አሻንጉሊት ስብስብ ለምን መሰረተ? አሸባሪው ህወሓት 1983 የደርግን መንግስት ገርስሶ የኢትዮጵያን ስልጣን ከያዘ ዕለት ጀምሮ በአፋር ህዝብ ላይ የመከፋፈል ሴራ በመስራት በመላው አፋር ህዝብ የተከበረው የኢትዮጵያን ሰንደቅ ዓላማ እንኳን እኛ ግመሎቻችን ያውቁታል ያሉት ሱልጣን አሊ ሚራህ ላይ የተለያዩ ሴራዎችን በመስራት ኢትዮጵያን ለቀው እንዲሰደዱ በማድረግ እንዲሁም ከህወሓት ጋር ለ17 ዓመታት የታገለው ኤኤልኤፍ ፓርቲን ከጨዋታ ውጪ በማድረግ ራሱ በፈጠራቸው አሻንጉሊት ፓርቲዎች እንዲዋሃድ አደረገ። በመቀጠል የአፋር ነጻ አውጪ ግንባር ኤኤልኤፍ እና የኡጉጉሞ ኃይልን ትጥቅ ለማስፈታት በሚል ስንቱን የአፋር ታጋዮች ጀግኖች አሳዶ በመጨፍጨፍ የአፋርን ህዝብ ችግር በድፍረት የሚቃወምና በድፍረት የሚናገር እንዳይኖር አደረገ። ህወሓት መራሹ ይህን ሁሉ ያደረገው በአፋር ህዝብ ላይ የራሱን አሻንጉሊት መስተዳድር ለማስቀመጥና የአፋርን የተፈጥሮ ሀብት ለመዝረፍና የሰሜን አፋርን ለመገንጠል አስቦ ነበር። አሸባሪው ህወሓት ላለፉት 28 ዓመታት የአፋርን ሀብት ከመዝረፍ ጎን ለጎን የአፋርን ህዝብ በኢኮኖሚ በማድቀቅ አፋርን የማዳከም ስራ በሾማቸው አሻንጉሊቶች ሹመኞች ተፈጻሚ እንዲሆን አደረገ። ህወሓት የአፋርን ህዝብ ለማዳከም የሰራበት ዋነኛ ዓላማው ታላቋን ትግራይ ለመመስረት ሰሜናዊ አፋርን የማዕድን ወረዳዎች በመቁረስ በሌላ በኩል ኤርትራን በ No Peace No War ፖሊሲ በማሰር አዳክሞ በመጨረሻም ታላቋን ትግራይ የመመስረት እውን ለማድረግ ነበር። ዛሬ ህልሙ ሁሉ የከሸፈበት ህወሓት ለ28 ዓመታት አፋርን የማዳከም ስራ ሲያሰራበት የነበሩትን ውስን ቡድን በመያዝ ሰሜናዊ አፋርን በመውረር እነዚህን የማዕድን ወረዳዎች በእነዚህ ቡድን ነጻ የወጣ ለማስመሰልና ከትግራይ ጋር ለመገንጠል በተደራጀ መልኩ ወረራ ተፈጽሟል። የአሸባሪው ህወሓት የአሁኑ ወረራ በቀላል ዓይን የሚታይ መሆን የለበትም። ህወሓት ላለፉት 28 ዓመታት በርሃሌ፣ ዳሎል፣ ኮናባ፣ መጋሌ፣ አፍዴራ የተፈጥሮ ሀብት ክምችት ያለባቸው ወረዳዎች በተለያዩ መድረኮች በራሳቸው ካድሬ እነዚህ የአፋር ወረዳዎች የትግራይ ወረዳዎች የነበሩና ህወሓት በአፋር ክልል እንዲጠቀለሉ ያደረጉ የትግራይ ወረዳዎች ናቸው ያስብላሉ። ሌላ ጊዜ ደግሞ ራሳቸው በፈጠሩት የፌዴራሊስት ኃይል በሚል አሻንጉሊት ስብስብ አማካኝነት በውጊያ ተቆጣጥረው ለማስገንጠል እየሰሩ ነው። ህወሓት ሰሜናዊ ዞንን ለማስገንጠል የሚጠቀምበት አንዱ አካሄድ ደግሞ የአፋር ክልል መንግስት ዞን 2 ህዝብ ላይ የተለያዩ ፕሮፓጋንዳ በማሰራት ነው። ሆኖም የፌዴራል መንግስት ይህንን ዳግማዊ ወረራ ህወሓት እስካሁን በደመ ነፍስ ያደረገውን ወረራ አይነት አድርጎ ማሰቡን አቁሞ ከአፋር ክልል በፍጥነት እንዲወጣ ማድረግ አለበት። ወደ ቀጣይ መረጃ አለፍን። በምዕራብ ጉጂ ዞን ገላና ወረዳ ነዋሪዎች አካባቢያቸው በሸኔ በመከበቡ ውሎ መግባት አስቸጋሪ መሆኑን አመለከቱ። ነዋሪዎቹ የታጣቂ ቡድኑ በርካታ የወረዳውን ቀበሌዎችን መቆጣጠሩን በመግለጽ ሰዎች እንደሚገደሉ፣ ንብረትም እንደሚወድምና እንደሚዘረፍ ገልጸዋል። የወረዳው ነዋሪ ያለንበት ሁኔታ አሰቃቂና ተስፋ የሌለው ነው። በአሁን ጊዜ አስከፊ ሁኔታ ውስጥ ነን። ታጣቂዎች ቤት አይሉ ማህበረሰብ የሚገለገልባቸው የመንግስት ተቋማትን እያቃጠሉና እያወደሙ ነው ብለዋል። በየቀኑ የአራትና የአምስት ሰዎች መገደል ይሰማል። አርሶ አደር በከብቶቹ መሃል ይገደላል። ተሽከርካሪ እንደልብ አይንቀሳቀስም፣ ይዘረፋል። ለማና ቤት እንደምንል አናውቅም። እያለቀን እየተሰቃየን ነው ብለዋል። ሌላኛው ነዋሪ በበኩላቸው ከወረዳው ታጣቂዎች ንጹህ የሚባለው ሁለት ቀበሌ ብቻ ነው። እዚህ ደረጃ ከደረሰ ቆይቷል። የወረዳ የጸጥታ ኃይሎች ጨምሮ ልዩ ኃይሎች፣ ሚሊሻዎች፣ የቀበሌ ሊቀመንበሮች፣ በመቶዎች የሚቆጠሩ ሰዎች አልቀዋል። የገላና ወረዳ አስተዳዳሪ አቶ ሞርኮታ ሴሮ እነዚህ ታጣቂዎች የሸኔ ታጣቂዎች ናቸው፣ እንቅስቃሴያቸውን መግታት አልቻልንም። ስለዚህ ችግሩ በጣም እየከፋ በመምጣቱ እኛም ለመንግስት አካል አመልክተናል። በተለይ የወታደራዊ ኃይል ገብቶ ይህን ኃይል እንዲመታውና ህብረተሰቡ በነጻነት ወጥቶ እንዲገባ የሚደረግበትን ሁኔታ እየፈጠርን ነው። ሁኔታው ትንሽ ከበድ ይላል። እውነቱን ለመናገር የወረዳው ብዙ ቀበሌዎች ላይ ገብተዋል። የመከላከያ ሰራዊት ለአንዴና ለመጨረሻ ጊዜ ይገባሉ ብለን ተስፋ እናደርጋለን። ከሚመለከተው አካል ጋርም እየተነጋገርን ነው ብለዋል። መንግስት ለዶክተር ደብረጽዮን ገብረ ሚካኤል የሰጠውን ምላሽ እንመልከት። የኢትዮጵያ መንግስት ከትግራይ ህዝብ ነጻ አውጪ ግንባር ጋር ድርድር አለመጀመሩን ዛሬ አስታውቋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ባለፈው ሳምንት ከቢቢሲ ኒውስ አወር ጋር ባደረጉ ቃለ መጠይቅ ከኢትዮጵያ መንግስት ጋር በሌሎች አካላት ወይም ቀጥተኛ ባልሆነ መንገድ ንግግር መጀመራቸውን አስታውቀው ነበር። ዶክተር ደብረጽዮን የተጀመረው ንግግርም ተስፋ ሰጪ ውጤቶች እያሳየ መሆኑን ገልጸው ነበር። የኢትዮጵያ መንግስት የኮሚኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ ትናንትና ምሽት ለጀርመን ድምፅ ሬዲዮ ዶቼ ቬለ በሰጡት ቃለ መጠይቅ የኢትዮጵያ መንግስት ሰላምን ለሚያመጣ ለየትኛውም አማራጭ በሩ ክፍት ነው ብለዋል። ነገር ግን እስካሁን ድረስ ከህወሓት ጋር የተደረገ ምንም አይነት ንግግር የለም ሲሉ ዶክተር ለገሰ ቱሉ ለሬዲዮ ጣቢያው ተናግረዋል። ከፈረንሳይ ጋር በተያያዘ አንድ መረጃ እናንሳ። ፈረንሳይ በኢትዮጵያ የመልሶ ማቋቋም ጥረቶችን እንዲሁም የታቀደውን ብሔራዊ ውይይት ለመደገፍ ቁርጠኛ መሆኗን ገለጸች። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን የፈረንሳይ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ፍሬድሪክ ክላይቬርን ተቀብለው አነጋግረዋል።
ሁለቱ ወገኖች በኢትዮጵያ ሁኔታ፣ በቀጠናዊና በሁለትዮሽ ጉዳዮች ላይ መምከራቸው ተሰምቷል። አቶ ደመቀ የኢትዮጵያ መንግስት ከቅርብ ጊዜ ወዲህ እያካሄደ ስላለው የሰላም ጥረት ለልዩ ልዑኩ ገለጻ አድርገዋል። በዚህ ረገድ ወሳኝ ሀገራዊ ጉዳዮችን ለመፍታትና በህዝብ መካከል መግባባት ለመፍጠር ያለመ የብሔራዊ ውይይት ኮሚሽን መቋቋሙን ጠቅሰዋል። ከፍተኛ የሆኑ የፖለቲካ ሰዎች ከእስር መፈታታቸው የውይይት መድረኩን ስኬታማነት እንደሚያፋጥነው ገልጸዋል። ምንም እንኳን መንግስት ወታደሮቹ ወደ ትግራይ እንዳይገቡ መከልከሉ የሰላሙን ጥረት እንደሚያጠናክር ቢገለጽም፣ ህወሓት በአጎራባች ክልሎች ላይ እያደረሰ ያለው አዲስ ጥቃት የሚጠበቀውን የሰላም ጥረት እንዳይቀንስ ስጋት ፈጥሯል። ልዩ መልእክተኛው ሀገራቸው ፈረንሳይ ከኢትዮጵያ ጋር ያላትን ግንኙነት ለማጠናከር ፍላጎት እንዳላት አሳውቀዋል። ሀገራቸው የመልሶ ማቋቋም ስራዎችንና በሀገሪቱ ዘላቂ ሰላም ለማምጣት የታቀደውን እቅድ ለመደገፍ ያላትን ቁርጠኝነት ገልጸዋል። በመጨረሻም የመጀመሪያው ቀን የ12ኛ ክፍል ብሔራዊ ፈተና ሲሰጥ ውሏል። ፈተናው በአማራ፣ ኦሮሚያ፣ አፋርና ቤንሻንጉል ጉሙዝ ክልሎች ተሰጥቷል። በአማራ ክልል ከ37 ሺህ በላይ ለሆኑ ተማሪዎች ትናንትና ፈተና ሲሰጥ ውሏል። ፈተናው በደቡብና ሰሜን ወሎ፣ ዋግምራ፣ ኦሮሞ ብሔረሰብ አስተዳደር ዞኖችና የሰሜን ሸዋ ዞን ሶስት ወረዳዎች፣ በሰሜን ጎንደር ዞን በአንድ የፈተና ጣቢያ ፈተናው ተሰጥቷል። በሌላ በኩል ከኦሮሚያ ክልል ምስራቅና ምዕራብ ወለጋ ዞኖች ተፈናቅለው ለመጡ 220 ተማሪዎችን በልዩ ሁኔታ በቡሬ ከተማ ተፈትነዋል። በኦሮሚያ ክልል በቄለም ወለጋ ዞን በ12 ወረዳዎች በ42 የፈተና ጣቢያዎች ከ14,000 በላይ ተማሪዎች ለፈተና መቀመጣቸው ተነግሯል። በምዕራብ ወለጋ የቤጊና የቆንደላ ወረዳዎች 1137 ተማሪዎች በአራት የፈተና ጣቢያ ላይ የተቀመጡ ሲሆን በተለያዩ ምክንያቶች 931 ተማሪዎች ፈተናው ላይ እንዳልተቀመጡ ተገልጿል። በአፋር ክልል ፈተናውን ይወስዳሉ ተብለው ከተጠበቁት 257 ተማሪዎች 154 ተማሪዎች ፈተናውን መውሰድ ጀምረዋል። በቤንሻንጉል ጉሙዝ ክልል ውስጥ ካማሺ ዞን አንጻራዊ ሰላም ተመዝግቦባቸዋል በተባሉ አካባቢዎች የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ሲሰጥ ውሏል። የሁለተኛው ቀን ፈተና ዛሬ ቀጥሎ ይውላል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።